ሰላም ሰላም፣ ጤና ይስጥልኝ እንዴ የተከበራችሁና የተወደዳችሁ የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ለነፂ ቤተሰብ ሆናችሁ subscribe፣ like ማድረጋችሁ እንዳትረሱ። ውድ ቤተሰቦች አብዛኛ ምንድነው like ሳታረጉ ነው የምትወጡ። Please like አድርጉ፣ አይከፈልባችሁም ማለት ነው። እና እንዴት ናችሁ? ሁሉ ሰላም ግን እንኳን ደስ አላችሁ። በዚህ አጋጣሚ የእውነት እንኳን ደስ አላችሁ። በተለይ ደግሞ የሩታ family ዎች አምሩ ምስት ይዩት screenshot አድርጌ ነው መጣሁላችሁና ሲያምሩ በቃ ምን ልበላችሁ፣ የሰው ደስታ የሚያስደስታችሁ እና እንኳን ደስ አላችሁ። ለማንኛውም እንግዲህ እነዚህ ውብ የሆኑ ልጆች በየቀኑ አዳዲስ ነገሮችን ወደኛ የሚመጡት የተደጋገመ ነገር አይደለም እና በጣም ደስ ይላል። የሚያሳዩት ያንዳንዱ ነገር በጣም ደስ ይላል። እንግዲህ እርርድብን ይበሉ ለእኛ አዝናችሁ ይመስል የምትንጫጩ ማለት ነው ቲክቶክ ላይ። ወይኔ ተው እንጂ ተው እንጂ ተው። በነገራችን ላይ ለእኛ ብትሉ ማለት ነው አትሳደቡም ነበር። የእውነት የአረብ ሀገር እኔ አሁን ምክሩን በጣም ይመቸኛል። አንዳንድ ቤት ምክር አለው እሱ ማንም አይጠላም። የሩታ ደጋፊ ማንም አይጠላም። ግን የአብርሽ ነገር ለምን እንዲያቃጥላችሁ አላውቅም። ልጁ ሚሊዮነር ስለሆነ መሰለኝ በዩቱብ ስለበለጣችሁ ይመስለኛል። በተለይ ደግሞ YouTuber ኦች እስቲ ቢዝነሱን ታቆል እንደ የዩቱቡን ኧረ ተው። አንዳንድ ደግሞ እናዘጋለን። ማን ስለሆናችሁ ነው የምታዘጉ? ብታዘጉ ምንድን ነው? ዩቱብ እኮ ነው፣ company ነው ከአባት የሚከፍለው ልጁ። ይህን subscribe እናደርጋለን። እኛ እኮ ለዚህ ያደረስን አይደል? ነገም ተነጎዳም ማለት ነው። እና ለማንኛውም አረጋጉት፣ አረጋጉት። በተለይ ተቃጣሎች ማለት ነው። ወይኔ በስማም YouTuber ኦች ደግሞ ታውቃላችሁ ማለት እናንተም ሰርታችሁ የምታገኙ እስከምታገ ማለት ያንዳንዳችሁ ታገኛላችሁ አይደል? ለምን ትንጫጫላችሁ? ለምን አቃጠላችሁ? የዚህ ልጅ ገና ታዳጊ ነው እኮ በነገራችን ላይ የእውነት ገና ልጅ ነው። ገና ብዙ ነገር ይጠበቃል። እና የእሱን ደስታ ማለት እሱ የሚያገኝ ደስታ ስላላገኛችሁ ይመስላል አንዳንድ YouTuber ኦች ማለት ነው። ወይም ደግሞ በብር በለጣችሁ። እውነት ለመናገር ከኢትዮጵያ የአብርሽ ዩቱብ ነው በደንብ የሚታዩ ከማንም ከእስቲ እዩት ከፍተኛ እንኳን እሱን ተውና ይበስ ይበልጣል የአብርሽ ዩቱብ ማለት ነው። እነሱ አሁን ለምሳሌ subscribe በሚሊዮን ነው አይደለ ያለው ዩቱብ፣ የአብርሽ ግን በጣም ነው የሚበልጥ እና ተቃጥላችሁን አላቅም። ለማንኛውም አረጋጉ። በዛ ላይ ደግሞ እናንተ ማለት ነው እኔ በጣም የገረመኝ እኔ ዛሬ እንኳን አንድ ቤት ገባለሁ ብዬ ማለት ነው አላስገቡኝም አሉና እውነት ለመናገር በስድብ አይደለም ሰውን የምትመልሱት፣ ሰው የምትመክሩት ቆማችሁ ማሰብ አለባችሁ። እውነት ለመናገር እኔ ማለት የማንም ደጋፊ ሆኜ ማለት ብር ስጡ ያልኩ አይደለም፣ ግን እነዚህ ልጆች እኔ በአይኔ አይቻሉኝ ከዚህ በፊት ሆነች።
እኔና እሷ ጭራሽ እኔ አሁን እሷ ጋር ምንም ጸብ የለኝም፣ ግን ብዙ ልጆች ብራችን በላሽ ስለሚሉ እሷ ደግሞ የአብርሽን ስም ስታጠፋ ነው የተነሳሁት እንጂ እኔ ምንም አድርጋኝ አይደለም። ደግሞም አልሰማትም። ማናት አታሳድረኝ፣ አታበላኝ፣ አታጠጣኝ እና አትስደቢ፣ አትመልኩዬ እኛን ወድሽ ነበር የምትሉ ደግሞ አልሰማችሁም፣ አያገባችሁም።
ይቺ አስመሳይ መቼም አንፋታትም።
ኧረ ሁሉም ሰው በቃ እንደዚህ ሲለው ይደብራል። በዛ ላይ ባልቴት ባልቴቶቹ ሮማን አያታችን መጣች ራሱ ሮማን አያታችን
መልካም አንድ አንድ በይ። ሁለተኛ ደግሞ ምንድን ነው አሁን እየተዘጋጀ
አበት ምሳሌ አንድ ሰው አብርሃም እና ሩታ ጥንዶች ናቸው። የራሳቸው ህይወት ሲኖሩ ሽምግልና ተልከው አንድ ላይ ሲቀላቀሉ እነዛ ሰዎች ምን ሊሉ ነው? አንድ ይህንን ነው። ሁለት ደግሞ ምንድን ነው የጠየቅሽኝ?
200K ሲገባ ቤቱ ነው የምናከብረው ስትይ ቤት እንደተከራየ ተከራይቷል ወይ? ያ የኛ ጥያቄ ነው። ሁለተኛ
ማን የተከራየው?
አንቺ 200K ሲገባ በሱ ቤት ነው የምናከብረው፣ በሱ ቤት ነው ማለት
መልካም ምኞቴ ነው እንጂ እኮ አላውቅም ሌላ ነገር ውዴ፣ መልካም ምኞቴ ነው እንጂ እኮ ምሳሌ የዛ እንደዛ ከበርን። እኔ ደግሞ በፊት ያው የራሱ ህይወት ሲኖረው ምን እንዲሉ ነው እንጂ በሌላ ነገር አስቤው ምናምን አይደለም። ለኔ ያልኩት እኔ በመልካም እንትኔ ነው እንጂ በሌላ ነገር አስቤው አይደለም። ቢሆንስ ምን ችግር አለው?
ና ችግር የለውም።
እኛ መቼም አንቺን ዘቅዝቀን አንሰድብሽም። እኛ famous አናረግሽም፣ ማርያምን አናረግሽም። ቀልጃለሽ እንዴ ደግሞ አንቺን famous ላል እንዴ
ብሎ አያውቅም። በራሱ mood ነው የሚዝናና።
አለቀ።
ብቻ ነው የሚለፋው
አንድ ቀን ለሰው ወሬ አውርቶ አያውቅም።
አይናገርም።